የህይወት ክልሎች ውስጥ እያየን ካለነው ጋር አብረን ደብለን ቤተ ክርስቲያን ለእድገታችን ዋና ምክንያት ወይም መሰረት ናት። ያንንም ብንመለከት ትልቅ ጥቅምን እናገኛለን። እንግዲህ ሶስቱ የመንፈሳዊ እድገት ደረጃዎችን ወይንም እያንዳንዱ ክርስቲያን ያለበትን እያለፈ ያለበትን ነገር እየተመለከትን ነው። ስለዚህ ቤተ ክርስቲያን ዛሬም የበሰሉ፣ በመንፈስ ቅዱስ እውነት የተሞሉ፣ እውነተኛ ያደጉ፣ በሕይወታቸው ውስጥ የክርስትና maturity የሚታይባቸው፣ ብስለት የሚታይባቸው፣ አድገው ሌላውን መመገብ የሚችሉ፣ መትከል የሚችሉ፣ ማረም የሚችሉ፣ መኮትኮት የሚችሉ እውነተኛ አገልጋዮችን ያፈራች መሆን አለባት። በክርስቶስ የተሰጣትን ተልእኮ የምትወጣው እውነተኛይቱ ቤተ ክርስቲያን ሊያስተምሩ፣ ሊገስጹ፣ ሊተክሉ፣ ሊመሩ፣ አቅጣጫን ሊያሳዩ፣ ሊንከባከቡ፣ ሊያጽናኑ፣ ሊያበረታቱ የሚችሉ፣ በእውነተኛ መንገድ ትውልዱን የክርስትናውን የሕይወትን አሰራር ሊያሳዩአቸው የሚችሉ መሪዎች ሊኖሯቸው ይገባል። ቤተ ክርስቲያን የመንፈሳዊ እድገት በር ናት ስንል ያሏት የአገልጋዮች ማንነት ይወስነዋል። እንግዲህ መሪዎችሽ ሕፃናት የሆኑ አንቺ ከተማ ወዮልሽ ተብሏል። ማልደው የሚበሉ፣ እንግዲህ አስቡት፣ መሪ ሆኖ ሕፃን፣ መሪ ሆኖ ማልዶ የሚበላ፣ መሪ ሆኖ ለጉባኤው ለትውልዱ የሚበቃ ነገር የሌለው፣ መሪ ሆኖ ማስተማር የማይችል፣ መሪ ሆኖ ለተጠቃው ለቆሰለው ሕዝብ መፈወስ የማይችል፣ መሪ ሆኖ የታየለትን የከበረውን ነገር ለሌላው ማሳየት የማይችል፣ መሪ ሆኖ የልቡን ሐሳብ የማያገለግል፣ ይህ በክርስቶስ ኢየሱስ ቤተ ክርስቲያን ውስጥ ካለ ይውረድና ይማር፣ በመሪዎች ቁጥጥር ስር ይግባ። ሕፃን መሪ ቤተ ክርስቲያንን ወደ መንፈሳዊ እድገት ውስጥ ሊከታት አይችልም። ሕፃን መሪዎች እንግዲህ ያሉ ከበሰሉ የእግዚአብሔር መሪዎች ሊያስተምሩ የሚችሉ፣ ሊገስጹ የሚችሉ፣ አቅጣጫ ሊያሳዩ የሚችሉ፣ በእውነተኛ ራእዩንና የእግዚአብሔርን አጀንዳ ሊመሩ የሚችሉ ካሉ መሪዎች ስር መቀመጥ ይገባቸዋል። ስለዚህ እያንዳንዱ መሪ፣ እያንዳንዱ ግልገል፣ እያንዳንዱ ጠቦት በትክክለኛው matured በሆነው አገልጋይ መሪ ስር የመገዛትና የመማር ግዴታ አለበት። ምክንያቱም ዛሬ በጎቹ ለአውሬ እየሆኑ ያለው፣ እየጠፉ ያሉበት ምክንያት የቤተ ክርስቲያን ለመንፈሳዊ እድገት በር ከመክፈቷ ይልቅ ለአውሬ የተበሉበት ምክንያት መንፈሳዊ እውነተኛ መሪዎች ቦታውን ካለመያዛቸው የተነሳ ነው። ቤተ ክርስቲያን ለመንፈሳዊ እድገታችን እንግዲህ በጣም ወሳኝ ስፍራ ናት። ለምንድን ነው ወሳኝ የሆነችው ቤተ ክርስቲያን ለመንፈሳዊ እድገታችን? ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ ስለተጻፈ ነው። እንግዲህ ቤተ ክርስቲያን ለመንፈሳዊ እድገታችን ወሳኝ የሆነችበት ስፍራ ዋናው መሰረታዊው ጥቅስ ይሄ ነው። የእግዚአብሔር ኢንስቲትዩት፣ የእግዚአብሔር ትምህርት ቤት፣ የእግዚአብሔር ትልቅ ተቋም፣ የማስተማር ተቋም፣ ትውልዱ ተምሮ ወደ ታየለት እውነተኛ ከፍታ የሚገባበት ተቋም ቢኖር መጽሐፍ ቅዱስ ትምህርት ቤት አይደለም፣ ቤተ ክርስቲያን ናት። አብዛኛውን ጊዜ በቤተ ክርስቲያን የተማሩ ሰዎች ናቸው ለትልልቅ አገልግሎትና ለትልልቅ ሹመት የሚበቁት። በጣም የሚገርመው ነገር በቴዎሎጂ ቤተ ክርስቲያን ስለጨነቃት አገልጋዮች ከ theology school ካላለፉ በስተቀር ፈጽመው ፈጽሞ ማገልገል አይችሉም አለች። ለምንድን ነው? ከጭንቀቷ የተነሳ ነው።
በመድረክ ላይ የሚታዩ የአስተምህሮ ግድፈቶች ናቸው። መሪ ተብሎ የተቀመጠው ሰው ለሕዝቡ የሚገባውን ወይም የሚጠቅመውን ነገር ካለመመገቡ የተነሳ ነው። የስነ ምግባሩ ጉድለት ነው። ሁለት ሶስት ያገባ መሪ እንግዲህ ወደ congregation ውስጥ ዋና መሪ ሆኖ በትውልዱ ተደግፎ ሲያስተምር ተመልከታችሁ። ምሳሌ የማይሆን ሰው እኮ ነው። በመጽሐፍ ቅዱስ ውስጥ ማንም ኤጲስቆጶስነትን ቢመኝ ነው የሚለው። አያችሁ፣ መልካምን ስራ ያደርጋል። ቢፈልግ ጥሩ ነው። ኤጲስቆጶስነት ዋና አገልጋይነትን መፈለግ ጥሩ ነው። ነገር ግን qualification አለበት። ያለበት የማይጨቃጨቅ፣ የአንዲት በቃ አንዲት ሚስት ያለው፣ የአንዲት ሚስት ባል፣ ሴትም ከሆነች እኮ same ነው። በቃ አለቀ። አገልጋይ አገልግሎት ውስጥ እንደገናም ደግሞ የተቀመጡ በአንደኛ ጢሞቴዎስ ምዕራፍ 3 ላይ መስፈርቶቹ ተቀምጠዋል። ይሄ ሊሆን ይገባዋል። በውጭ ባለው ምስክርነት የተወሰኑትን የጠቀስኩት፣ እያንዳንዱ ግን ይህን ሰው በትክክለኛ የመሪነት መነጽር ውስጥ እንዲያልፍ ያደርገዋል። ሕግ አይደለም፣ ትምህርት ነው። ስለዚህ በእንደዚህ አይነት ብልሹ መንገድ፣ በስነ ምግባሩ በማይገባ የሄደ መንገድ አስተማሪ ሊሆን፣ ሌላውን ሊያስተምርም ሊመራም አይችልም እያለ ነው። እንደዚህ አይነት ካለበት ቁጭ ብሎ ሊማር ይገባዋል። ሊማር ሊመራ ይገባዋል። ሊገሰጽ፣ ሊመከር፣ አቅጣጫ ላይ ይገባዋል። ቤተ ክርስቲያን ትልቋ ክፍተቷ በዚች በእግዚአብሔር ኢንስቲትዩት ውስጥ፣ በእግዚአብሔር ተቋም ውስጥ፣ በእግዚአብሔር በሚያስተምርበት፣ ለእርሱ ትውልድን በሚያፈራበት ተቋሙ ውስጥ እግዚአብሔር ልጆችን ስለሚያስነሳ፣ አገልጋዮችን ስለሚያስነሳ፣ በዓላማ የታጠቁ ትውልዶችን ስለሚያስነሳ፣ እቅድ ያላቸውንና በፕሮግራም የተያዙ ትውልዶችን ስለሚያስነሳ ቤተ ክርስቲያን ለመንፈሳዊ እድገት ወሳኝ ስፍራ ናት። ስለዚህ ዛሬ ወደ ቤተ ክርስቲያን ሰዎቹን ተመለሱ ስንል መድረኩ ላይ ያሉ አገልጋዮች ምን ያህል በእግዚአብሔር ቃል ታጥቀዋል? የታጠቁትን አስቀምጣችሁ ያልታጠቀውን እየመደባችሁ ከሆነ ይሄ ትክክል አይደለም። በመንፈሳዊ ዓለም አስተዳደር ውስጥ ትልቅ effect ያመጣል። ያልተማሩት፣ ከእግዚአብሔር ያልተማረ ሰው እንዴት ያስተምራል? ከእግዚአብሔር ያልተቀበለ ሰው እንዴት ለሌላው ያቀብላል? ስለዚህ ወገኖች ዛሬ መድረኮቻችን በመንፈስ በሕይወት በተመሰከረላቸው፣ በእግዚአብሔር በተማሩ፣ ትምህርታቸው ልብን ሊያሳርፍ በሚችል እውነተኛ ቅዱሳን የሕይወት ምስክርነታቸው ለሌላው በሚተርፍ አገልጋዮች ፈጽሞ ፈጽሞ ሊያዝና በእግዚአብሔር ቃል እውነት ሊመራ ይገባዋል። ስለዚህ ዛሬ ቤተ ክርስቲያን መድረኮቿ በእግዚአብሔር ሐሳብ በታቀዱና በእውነተኛ የእግዚአብሔር ቃል እውነተኛ ልምምድ የታሰሩ ሲሆኑ congregation ኑ ማህበረ ጉባኤው መቀጣጠል ይጀምራል። በመንፈስ ቅዱስ መሰራት ይጀምራል። በመንፈስ ቅዱስ መነሳሳት ይጀምራል። በመንፈስ ቅዱስ መያያዝ ይጀምራል። በመንፈስ ቅዱስ መበርታትና መያያዝ መቀጠል ይጀምራል። የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ ቤተ ክርስቲያን የእግዚአብሔር ትልቁ ተቋም ናት። ለብዙዎች በረከት ውጤት ማምጣት እንድችል ጥሩ effective result ታላላቅ ውጤቶችን አምጥታ ለበረከት የምትበቃ፣ ለሌላው ማሳደግ የምትችል፣ ሌሎችን ማውጣት የምትችል፣ ለአምላኳ ለእግዚአብሔር እውነተኛ ድምፅ ናት። የእግዚአብሔር ቃል ማስተላለፊያ ናት። እግዚአብሔር የሚጠቀምባት ናት። የገሃነም ደጆች ሊቋቋሟት የማይችሏት ስፍራ ናት፣ ቦታ ናት። በዛ በእግዚአብሔር ጉባኤ ውስጥ እግዚአብሔር ይመለካል። እውነት ነው። ከኛ የሚጠበቀው ነገር እኛ ወደ congregation ኑ ስንሄድ አምልኮ ነው የሚጠበቅብን። ከሕፃናት ከሚጠቡ አንደበት፣ ከጠቦቶች እንበል፣ ከሁሉም ከጉባኤው matured ከሆኑት፣ በመንፈሳዊ እውነት ከበሰሉት፣ የእግዚአብሔር እውነትን ከሚያካፍሉን ከሁሉም የሚጠበቀው ለእግዚአብሔር ልንሰጠው ያለ ነገር አምልኮ ነው። ቁጭ ብለን ግን ከእግዚአብሔር ነው የምንቀበለው። አንድ ልናስተውል የሚገባን ነገር ለእግዚአብሔር ልንሰጥ መጥተን ባዶ እጃችሁን አትታዩ ነው የሚለው። ምስጋና የሌለው የበሰለ አገልጋይ መሆን የለበትም። ዝማሬን የሚጠላ ይሄ የወጣቶች አምልኮ ነው፣ ይሄ ራሱ ስላልበሰለ ነው።
ነገር ግን ለማስተማር የሚበቃ በእግዚአብሔር ሐሳብ ውስጥ ያለ የአምልኮ ምንነት በሚገባ የገባው ነው። ወደ ጉባኤው ስንመጣ እንግዲህ በሁለት ከፍለን እንመልከተው። አንደኛ ለእግዚአብሔር የምንሰጠው ጊዜ ነው። በቃ ለእግዚአብሔር ባዶ እጃችንን ባለመታየት ስጦታችንን፣ ዝማሪያችንን፣ አምልኳችንን፣ የገዛ ሕይወታችንን ሳይቀር ማንነታችንን ለእግዚአብሔር ለመስጠት ነው ወደ congregation ኑ የምንሄደው፣ ወደ ማህበረ ጉባኤው፣ እግዚአብሔር ወደሚከብርበት ስፍራ፣ ስሙ ወደሚጠራበት ስፍራ፣ ጌታ ወደሚመለክበት፣ አንተ አንተ ነህ የሚባል፣ አንተ ብቻ ጌታ፣ በቃ በዛ ስፍራ የምንሄደው የመጀመሪያ ትልቁ መስዋዕቶቻችንን ልናቀርብ ነው፣ ለእግዚአብሔር ልንሰጥ ነው። በሁለተኛው ረገድ ደግሞ እኛ ተቀምጠን ከአምላካችን ከእግዚአብሔር ዘንድ ልንሰማ ነው። ይሄንን በቀላል ልንመለከተው አይገባም። መላ መንግስተ ሰማያት፣ መለኮታዊው ዓለም፣ እስትንፋሰ መለኮት ሊናገረን ያለ ሰዓት ነው። እስትንፋሰ መለኮት ተናግሮት፣ እስትንፋሰ መለኮት አስተምሮት፣ እስትንፋሰ መለኮት አቅጣጫ አሳይቶት ተራ የሚሆን ሕዝብ የለም። በእግዚአብሔር አጀንዳ የሚሞላ፣ የእግዚአብሔር ሐሳብ የሞላበት፣ በእግዚአብሔር እቅድ ውስጥ የገባ፣ በእግዚአብሔር ችሎታና አሰራር የሚነሳ፣ እንደ እግዚአብሔር ፕላንና እቅድ የሚወጣ፣ ተልእኮን የሚቀበል፣ እግዚአብሔር በሰራዊት ፊት ድምፁን አሰምቶ ሰራዊት ድምፁን ሰምቶ ታዞት በምድሪቱ ላይ ከፍተኛ ውጤት እንጂ ኪሳራ አይመጣም። ወደ ጉባኤ ከምንሄድበት ነገር ውስጥ አንዱ እኛ ለእግዚአብሔር ልናቀርብ ሲሆን፣ ሁለት እግዚአብሔር ለጉባኤው ሊናገረን ነው። ድምፁን ሊያሰማን ነው። ቃሉን እንድናደምጥ ሊያደርገን ነው። ሰማያዊ ዓለም ተከፍቶልን ሚስጥራቶች ሊነገረን ነው። በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ፣ በነ ሙሴ፣ በአባቶቻችን ነቢያትና ሐዋርያት ዘመን የነበረውን ያንን መንፈሳዊ እውነት በትውልዱ መካከል እግዚአብሔር ሊያሰማን ነው። የማያልፈውን ቃል ሊናገረን ነው። ሰማይ ምድር ያልፋል። የማያልፈው የእግዚአብሔር ቃል ግን ዛሬም በ congregation ኦቻችን በማህበረ ጉባኤዎቻችን ውስጥ እየተተረኩ ነው። እንዴት አድርገን እንተርከው? Matured በበሰሉት መካከል በጥበብ እንናገራለን። የዚህ ዓለም የሚሻር ጥበብ አይደለም፣ የማይሻረውን ጥበብ። ያደገ ጉባኤ ያለው ሕዝብ እንዴት ያርፋል? ብዙ የእግዚአብሔር ሚስጥራቶች፣ ጥበቦች በዛ ጉባኤ ይገለጻሉ። እንግዲህ maturity ይወስነናል ማለት ነው። የሚመጣልን ቃልን አያችሁ፣ በብስለታችን እግዚአብሔር ልክ ይናገረናል። እንግዲህ እነዚህ ያላደጉ ካሉ most of the time በ congregation ውስጥ የመጀመሪያ ትምህርት ነው። በመጀመሪያ ትምህርት ውስጥ ደግሞ ስንመለከት ብዙዎች ይሰራሉ፣ ወደ መንፈሳዊ ዓለም ይመጣሉ። ጌታ ቢፈቅድ አለ ሐዋርያው ጳውሎስ በዕብራውያን ምዕራፍ 5፣ እነዚህን እናደርጋለን፣ በእግዚአብሔር ፈቃድ ተመርተን እነዚህንም እናደርጋለን ነው የሚለው። ስለዚህ ዛሬ ትክክለኛውንና እውነተኛውን የእግዚአብሔርን ድምፅ ቤተ ክርስቲያን ከመስጠቷ የተነሳ ከመለኮታዊው ዓለም ጋር ያላት ግንኙነትና ትስስር።